بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ርዕሱ በአላህ ፍቃድ ይላል። ርዕሱ በአላህ ፍቃድ ይላል። ያለ አላህ ፍቃድ የሚሆን ነገር የለም ማለት ነው። ያለ አላህ ፍቃድ እሱ ካልገጠመ የሚሰራ ስራ የለም። በአላህ ፍቃድ እኔ ይላል። እኔ እከሌ ማለት ነው። እኔ እከሌ የሚባል ሰው ይልና በዘንድሮ ረመዳን ማለት 2017 ማለት ነው። ዘንድሮ አላህን በደንብ አወሳለሁ፣ እዘክራለሁ ማለት ነው። ዝክር ላኢላሃ ኢለላህ ዝክር ነው። አላሁ አክበር ዝክር ነው። ሱብሃነላህ ዝክር ነው። አስተግፊሩላህ ዝክር ነው። እዘክራለሁ ረመዳን ላይ ማለት ነው። ሰላቴን እሰግዳለሁ በአግባቡ ሰዓቱን ጠብቄ ሸርጡን ጠብቄ እሰግዳለሁ። ጾም እጾማለሁ። ጾምን እጾማለሁ። ጾም ግዴታ ነው። ያ ግዴታን እወጣለሁ መጾም። ቁርአን እማራለሁ፣ አነባለሁ። ማላውቅ ከሆነ እማራለሁ፣ ካወቅኩ ደግሞ አነባዋለሁ። ጠዋትና ማታ ቁርአንን አነባለሁ። ዘንድሮ ረመዳን ላይ ማለት ነው። ዱዓ በጣም አደርጋለሁ። ብዙ ጉዳይ ስለሚኖረኝ ስላለኝም ብዙ ሀጃዎች ስላሉኝ ዱዓ በጣም አደርጋለሁ፣ በብዛት አደርጋለሁ። አላህን አመስጋኝ እሆናለሁ። አላህ በሰላም ለረመዳን ስላደረሰኝ አላህን አመሰግነዋለሁ። ሌሎቹ ነገሮች ሌሎቹን አግዛለሁ። ስራ ካለ ኢፍጣር ለሌለው ኢፍጣር በመስጠት ስራ በማገዝ ሌሎቹን አግዛለሁ። ማገዝ ባለብኝ ነገር ሌሎቹን አግዛለሁ። ረመዳን ላይ ኢንሻአላህ ሁልጊዜም የተቻለኝን ያክል መልካም ለማድረግ እጥራለሁ። ረመዳን ብቻ አይደለም፣ ከረመዳን ውጭም ማለት ነው። ረመዳን በተለይ ረመዳን ላይ መልካምን ለማድረግ የተቻለኝን ሁሉ አደርጋለሁ፣ እጥራለሁ ረመዳን ላይ። ሌላው ከግዴታ ሰላቶች በኋላ ያሉ 12 ሱና ሰላቶችን እሰግዳለሁ። እነኚህ ሱና ሰላቶች ጀነት የሚያስገኙ ናቸው፣ ወይም ጀነት ውስጥ ቤት የሚያስገኙ ናቸው። ጀነት ውስጥ እነኚህን የሰገዱ አሉ ነብዩ ሰለላሁ ዐለይሂ ወሰለም በየቀኑ 12 ረካዓ ሱና ጠብቆ የሰገደ ሰው ጀነት ውስጥ ቤት ያገኛል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አብሽሪ ጀነት ውስጥ ቤት ይሰራለታል አሉ። እነማን ናቸው እነሱ? ከሱብሂ በፊት ስንት ረካዓ? ስንት ረካ? ሁለት ረካ። ሁለት ረካ። ከዙህሩ በፊት አራት ረካ፣ ከዙህር በኋላ ሁለት ረካ፣ ከመግሪብ በኋላ ሁለት ረካ፣ ከኢሻ በኋላ ሁለት ረካ ሲደመር 12 ረካ። እነዚህን ጠብቄ እሰግዳለሁ። በመስገድ በጀነት ውስጥ ቤት አስገነባለሁ። መቼ? ምንጊዜም ረመዳን ብቻ አይደለም። በረመዳን በተለይ በረመዳን በጣም እሰግዳለሁ። ሌላው የሱረቱል ኢኽላስን ትርጉም እማራለሁ። ቁል ሁወላሁ አሐድ የሚለው ነው። ይህ ሱራ ትርጉሙ በጣም ምርጥ ትርጉም ስለሆነ ነው። ምርጥ ትርጉም ነው። አላህ አንድ ነው፣ አላህ የሁሉ መጠጊያ ነው የሚል ነው። ይሄን እንደዚህ እማራለሁ። የሰላት አሰጋገድ ስርዓትን እማራለሁ። ዝም ብዬ መስገድ ሳይሆን በግምት እንዴት መስገድ እንዳለብኝ እማራለሁ። በተለይ ረመዳን ላይ ኡስታዝ አዘጋጅና ወይም መስጊድ ትምህርቱ ሲሰጥ እከታተላለሁ፣ እማራለሁ። ሌላው በዕለታዊ ስራዎች ላይ ቤተሰብን አግዛለሁ።
እናት ስራ ይኖራታል፣ ጊዜያዊ ማለት ነው፣ ዕለታዊ ማለት ነው። ሾርባ መቀቀል፣ እንጀራ መጋገር፣ ወጥ መስራት፣ ምናምን ሻይ ማፍላት የመሳሰሉ በዕለታዊ ስራዎች ላይ ቤተሰቡን አግዛለሁ። ዝም ብዬ አልቀመጥም። እስላማዊ የአመጋገብ ስርዓት እማራለሁ። የወንድም ወይም የእህትን የቤት ስራቸውን ማገዝ አግዛለሁ። አንድ ሐዲስ መሐፈዝ፣ አንድ ሐዲስ በየቀኑ አፍዛለሁ። ስለ ረመዳን የተዘጋጁ ዳዕዋዎችን አዳምጣለሁ። መጽሐፍ ከሆነም አነባለሁ። እንደዚሁ አያተል ኩርሲይን አፍዛለሁ፣ ትርጉሙንም እማራለሁ። የተሃጁድ ወይም ተራዊህ ሰላት እሰግዳለሁ። የአላህን ስሞች እማራለሁ፣ አሐፍዛለሁ፣ ትርጉማቸውንም አውቃለሁ። እስላማዊ የመኝታ ስርዓትን አውቃለሁ፣ እማራለሁ። ሰላት ስለ በድር ዘመቻ ታሪክ አዋቂዎቹን ጠይቄ እረዳለሁ። ጠንካራ ረመዳን ላይ ማለት ነው። ጠንካራ ጎኔንና ደካማ ጎኔን ለወላጅ ጠይቄ እረዳለሁ። አያችሁ፣ ልጅ ደካማ ጎን አለው፣ ጠንካራ ጎን አለው ማለት ነው። ስለዚህ መርሃባ ሽወየ ሽወየ እረዳለሁ። ሌላው ከጠዋትና ከማታ ውዳሴዎች ወይም አዝካሮች ቢያንስ ቢያንስ አምስት አምስት አፍዛለሁ። ጥሩ የቁርአን ቃሪ መርጬ አንድ ረዘም ያለ ሱራ አዳምጣለሁ ረመዳን ላይ ማለት ነው። ሌላው ለወንድሞቻችን፣ ለወንድሞቼ፣ ለእህቶቼ፣ ለጓደኞቼ የዲን መጽሐፍ አነብላቸዋለሁ። ሌላው ለቤተሰቦቼ ስጦታ እሰጣለሁ፣ ለአባት ለእናቴ። ሌላው አዲስ የቁርአን ሱራ አፍዛለሁ ይላል ረመዳን ላይ። ይሄ ብቻ አይደለም፣ ብዙ ስራዎች አሉ። እነዚህን ለማድረግ መዘጋጀት የእያንዳንዱ ሙስሊም ወንድና ሙስሊም ሴት ግዴታ ነው ለማለት ነው። ያው ኢንሻአላህ የዛሬውን እዚህ እናቆማለን። በሰማነው የሚሰራ ሰዎች አላህ አድርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።